ትክዬ ደረሽ? እሺ እናቴ፣ እሺ። ይኸው አሁን እሙዬን እልክልሻለሁ። እሺ እናቴ፣ እሺ፣ እሺ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን ደህና መጣሽ። እንኳን ደህና መጣሽ። መንገዱ ማደከመሽ አይደል? ነይ ግቢ እስኪ ቆይ ልጄ፣ ነይ ግቢ፣ ነይ ግቢ። ቁጭ በይ።
እኔ የምልህ አለሜዋ፣ እንዲያው እሜ እንዳለች ነገ ማርያም ዝክር ስላለች እንዳትቀር አደራ አደራ ብላለች።
ምን አለ አንቺ እንኳን ብትረጂ። ከመንደሩ ሊያድነኝ የሚፈልግ ሰው እንዳለ እያወቅሽ እንዴት ናት ትይኛለሽ?
ኧረ እንዲያው እንዳሻውም ሆነ የእንዳሻው ሰዎች በመንደሩም ዝር ብለው አያውቁም።
በሄጅ እሺ።
እሺ እንግዲህ እኔ መልእክቴን አድርሻለሁ። ደህና ዋል።
ምን ሆና ነው ግን እንደዚህ ሆነች?
አንድ እንዳሻው የተባለ ከይሲ ነው እንደዚህ ያደረጋት።
ምን አድርጋ ነው?
ታዩ ታይኝ እስኪ ውስጡን ለቄስ ነው።
ታሳዝን።
ይሄ አለሜ አይደለ?
አንተ
ባለፈው እህቱን ጫካ የገደሉበት
ደግሞ የእህቱን ደም ሳይመልስ እዚያ ጠላ ሊጋት መጣ።
ይህ እኮ ደግሞ ወንድ ነኝ ብሎ ደግሞ እዚህ ጠጣ።
ሰካራም ቀሚስ ነበር የሚለበስ
ሰካራም ነበር። ደግሞ ወንድ ወንዶቹ ወይ
አሳየው ነበር የኔ እህት እንደዚህ ብትደረግ
ነበር።
እየጠጣ
እየጠጣሁ ነው።
ምናለ አንተ ብታድግ።
ምን ሆነሃል? እዚህም ደርሰሃል። የትክን ገዳ የታገለ እኔ ላይ እዚህ ጋር መተህ የምትፎክረው?
ባዶ እጅን ስታይ ናኸኝሳ።
ታዲያ ምን ለመሆን ምን ለማምጣት?
ወንድ ነኝ ብለህ ነው የምታስበው? በዚህ ጊዜ አሁንም በዱላ ነው የምታምነው? ሲያው ካውቂ ትመስላለህ።
ጎበዝ አንድ በሉልኝ።
ካልሆነ ምን ልታደርግ? እኔንም እንደሱ ልትመታኝ? ያንተ እውቀት እስከ ዱላ ብቻ ነው አይደል? ሽፍታ።
ምትክዬ፣ ቀን ያደረግሽው ነገር ትክክል አይደለም።
ምን ማለት ነው አክስቴ? ህግ ባለበት ሀገር ሰው እንደዚህ ነው የሚሄድ። እናንተስ ቢሆን ቤት ድረስ መጥቶ እንዲሰድብ እንዴት ዝም ትላላችሁ?
አይ ምትክዬ፣ ኧረ እኔ እኮ አንቺ እንደምታስቢ አይነት በሽመሉ የሚያስብ አሊያም ደግሞ ሽፍታ አይደለም።
እና ምን አይነት ሰው ነው ያየሁት?
አለሜ ማለት የማርዬ ታላቅ ወንድም፣ ማርዬ ደግሞ የእሙዬ አብሮ አደግ ነች። በአካባቢው ተወዳጅና ታታሪ ገበሬ ነው።
ምን ያደርጋል በዛ ከይሲ እጅ ላይ ጣለው እንጂ።
ምን ሆኖ ነው እንደዚህ ሆነ?
ይኸውልሽ ምትክዬ፣ አለሜ በጣም ከሚወዳት እህቱ ጋርና ከአባቱ ጋር ነበር የሚኖረው።
ህመሙ አቤ?
አይ አለሜ፣ እኔ እንኳን እድሜ ነው ገፍቼ። እንዲያውስ እስኪ እጅህን አንጣልኝ አለሜ። እኔስ እድሜ ይሄዳል። እናታቸው የሰጠ የእናታቸው ያደራ ልጅ ናቸው እና እኔም አደራ የምላችሁ ነገር
ምንድን ነው አቤ አደራ?
ያ አለም ማርዬን አሳልፈ ለማን
አቤቱ እንደዛ አትበል። አሁን እኮ እየተሻለ ነው።
አይ ማርዬ፣ እኔ እንኳን ምንም አሁን እድሜም ስለሄደ ስለ እኔ ምንም አትጨነቁ። ይልቁንስ ማርዬ በትምህርትሽ ጎበዝ እንደሆንሽ አውቃለሁ። እንዳታቋርጪ፣ በርቺ በርቺ ልጅ አለሜ።
አቤት።
እንዲያውስ ከእንዳሻው ላይ የተበደርነውን ብር ታውቃለህ?
አዎ አዎ።
አሁን የምንከፍልበት ጊዜ አይደለም። በርትተህ ሰርተህ እንደምንም ብለህ በኋላ ክፈል። እኔ በቃ እድሜ ሄደ ነው፣ ምንም አልችልም። አደራ ማርዬን ጠብቅልኝ።
አቤቱ እንደዛ አትበል።
አቤ አቤ
እንዳሻው ነገሩ ሁሉ ቀሏል። ሽማግሌውም ሞቷል። ልጅየውም የሚያስቸግረን አይመስለንም። ማልደን ዘልቀን ልጅቷን ከቤት ከተፍ አድርጎ ማምጣት ነው። ግን አቅለን ባናየው ይሻላል።
የኔ ዕዳ እንዳለበት አትርሳይ። እዲያውን ደግሞ አሁን ባለበት ሁኔታ መክፈል አይችልም። አባትየውም ልጅህን ስጠኝና ዕዳህን ልሰርዝልህ ብለው ቢያሻፈረኝ ብሎ ሲል ይኸው ሞተ። ይልቅ ለምፈልገው ነገር ጊዜው አሁን። ቶሎ ቶሎ ጠጣ። አንተማ ሞትህን ቆፍጠን አድርገው።
እሺ።
በሉ እኔ ልሂድ፣ እሜ ትጠብቀኛለች።
ምነው እንደው ትንሽ አትጫወቺም?
አይ እሜ ትጠብቀኛለች፣ መሄድ አለብኝ።
በሽ እናቴ።
እሺ ደህና ዋሉ።
እኔ የምልሽ ማርዬ፣ እንደው ይሄ ትምህርቱ እንዴት ይዞሻል? በይ።
ሸጋ ነው፣ እግዚአብሔር ይመስገን።
እንዴት ነው አይከብድም?
አይ ብዙም ይከብዳል የሚባል ነገር የለውም። እንዲያው አሁን ፈተናም እየደረሰ ስለሆነ ደብተር ላንብብ ብዬ ነው።
እሰይ እናቴ በርቺ እንግዲህ።
በርትቼ ተምሬልህ፣ ጠንክሬ ተምሬ ተመርቄ ዶክተር ሆኜልህ ስምህን እያስጠራሁልህ አለሜ ብቻ ለዛ ቀን ያብቃል።
እሰይ እሰይ እናቴ ለዛ ያብቃሽ። ጎሽ።
አባት ሞቱ ቀብር ስላልመጣን እንደው ይቅር በለን። ትንሽ ቀጠሮ ቢጤ ደርሳብን።
ኧረ ምንም አይደል፣ ያው ያጋጥማል። ደግሞ ሁላችንም ወዲያው አይደል?
ለክ ብላ።
አዎ።
የመጣንበት ዋናው ጉዳያችን እንኳ አባትህ ጋር አንድ ስምምነት ነበረ። መቼም የኔ ባለዕዳ እንደሆናችሁ ሳታውቅ የቀረህ አይመስለኝም።
አረ በደንብ አዋለሁ እንጂ ያው ለመመለስም ትንሽ ወቅቱ አልመቻች ቢለኝ ጊዜ ነው ዝም ማለት።
ግድ የለም፣ እኛም የመጣነው ዕዳህን ቀለል ለማድረግ ነው።
በምን ምክንያት እንደሆነ ነገር እሱ እንዳለበት ዕዳ እንዳለበት ታውቃለህ። እና ዕዳህን ለማቅለል ማርሸትን ለእንዳሻው ለመሰለ ጀግና ብድርለት ብለን የመጣነው።
አሃ ምን ማለት ነው አንተ?
ምን ነው?
እንዴት ነው እኔ ለንብረት ብዬ እህቴን አሳልፌ የምሰጥ?
ለማንም ስጥ አላልኩም እኮ፣ እንዳሻው ለመሰለ ጀግና እኮ ነው ያልኩህ። አሁን
ምንስ ቢሆን እህት አይደለች እንዴ? እሷ ማለት እኮ አደራዬ ነች። አንተ
አብረን እዚህ ድረስ የመጣን እኮ እንደ ወንዶቹ ገፍተህ መምጣት አልዓለም።
ገፍተህ መምጣት አንተም ወንድ እኔም ወንድ።
እንዲያ ከሆነ በልና ሞክረው። ለምን የምትደነፋ? ይሄ ውሻ ልጅ አህብረኑ ብንሄድ እንዲህ ጉድ ሰርቶ ይላል።
ድሮንም ወርቄዋለሁ ልጅቱን በዋዛ እንደማይሰጥ። አሁን በክብር የሚለውን ትተን የሚያዋጣንን ብንፈትሽ የዋዛ አይደለም እንዳሻው አሰነዛዘሩ እግሬን ብሎ እኮ ጣለኝ።
ምን አልክ አንተ ሽንታም ሽንፍላ? እኔ እንዳሻው ነኝ እሱን ፈርቼ በህብር የምጠይቅ? በህብር ጠይቄዋለሁ። ልጅቷን አሻፈረኝ አልሰጥም ካለ ግን እሱንም አፈር ነው መቅላ።
ልክ ብለሃል። እሱም እንደ አባቱ ከአፈር ነው የምንደባለቀው። እንዳሻው ግን ብናስብበት አይሻልም? ይሄን ነገር
ምንም ማሰብ አያስፈልግም ዳኘዋ። ነገ በጠዋት ማልደን ሄደን ልጅቱ ከተማሪ ቤት ስትሄድ አንጠልጥለን ይዘናት እንመጣለን።
ነገ ነው?
አዎ ነገው።
እሺ።
እንዳሻው ልኬን ነው የማሳየው።
ልክ ብለሃል።
አይ አለሜ፣ የቀኑ ነገር ነው አይደል የሚያስጨንቀው?
አረ ምንም የሚያስጨንቅ ነገር የለውም።
ሁሉንም ነገር እኮ ሰምቻለሁ። ያ እንዲያሹ የተባለ ሽፍታ በዕዳው ፋንታ እኔን መውሰድ እንደሚሻ አውቄያለሁ።
ኋላ ቢሻስ ማን ሊሰጠው ነው?
እኔ እንጃ አለሜ፣ እኔ ግን ውስጤ ፈርቷል። ሆዴን ሁሉ ጭንቅ እያለኝ ነው።
የሚያስጨንቅ ነገር የለም። አንቺ ብቻ አርፈሽ ትምህርትሽን ተማሪ።
እንዲሁ አለሜ፣ ይሄ ነገር በሰላም ይፈታ ይሆን?
መድኃኒዓለም ምስልሽ በይ እስኪ ቅጂበት።
ወሰዷት።
ማንን ወሰዷት?
ማርዬን ወሰዷት።
ማርዬ? ማን ወሰዳት?
እንዳሻው ወሰዷት። ይዘዋት ይዘዋት ሄደ።
እንዳሻው እንደፎከሩ አደረገው።
እንግዲህ አለሜ የሆነ ሁሉ ሆነ፣ ምንም ማድረግ አልችልም። ማርዬንም መመለስ ነው። አሁን ወዲህ ለበቀል ሳይሆን መሮጥ ወደ ቀድሞ ሕይወት መመለስ፣ ከፈጣሪ ጋር መዋጋት።
አይ ይሄንን እንዳሻውን ግን በቃ እንደሚለው ጠፋ ማለት ነው።
እንግዲህ የሆነው ሆኗል። አሁን ማሰብ ያለብን ስለ ወንድምየው ነው።
መቼም ሀዘኑ አገግሞ ስለ በቀል ማሰብ አይቀሬ ነው።
ልክ ብለሃል። ይሄኔ ከሀዘኑ አገግሞ ስለ በቀል እያሰበ ይሆናል። ስለዚህ እሱ ባልጠበቀበትና እሱ ሳያስብ ሳይዘጋጅበት ልንቀድመው ይገባል። በሌሊት በቤቱ ሄደን እናጠፋው ይገባል።
ልክ ብለሃል።
አንቀደም መቅደም ነው ያለብን።
እንዳሻው እስካሁን የት ሄደ ይባላል?
ቀድሞ እንደምንመጣ አውቆ ኖሯል እንጂ
ቀድሞ ሸፈተ ማለት ነዋ።
ሻውን የት ሄደ ይባላል። በቃ እንውጣ።
እናልሻለው አለሜም የእህቴን ገዳይ ሳልበቀል ብሎ ጫካ ገባ።
ይገርማል። ግን እንዴት እስካሁን አልተገናኙም? ወይስ ተፈራርተው?
ተፈራርተው ሳይሆን አልተገናኙም። ለዛ ነው።
ታውቂያለሽ፣ አለሜ ሲያዩት ሽፍታ ነፍሰ ገዳይ ነው የሚመስለው። እንደዚህ አይነት ሰው ይሆናል ብዬ አስቤ አላውቅም።
በይ በይ ተነሽ፣ እሜም ጥላን ተኛች። ተነሽ ተነሽ። ምትኬ እናቴ ተነሽማ፣ ተነሽ ተነሽ። ኧረ እዛው ነጋብሽ። በይ ተነሽ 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 ተነሽ።
በይ ተነሽማ ልጄ፣ የቄስና የሴት እንግዳ የለም። ተነሽ።
እኔ የምለው አክስቴ፣ ዛሬ ለዓለም ምግብ ታደርስለታለች?
ወይ አዎ እቋጥርለታለሁ። እያንዳንዱ አፍታም አደርሳለሁ ትመጣለች።
እኔም መሄድ እፈልጋለሁ።
እሱማ አይሆንም። ሰውዬው ሌላ እኮ ቦታው ማንም እንዲያውቅ አይፈልግም።
በዛው ይቅርታ ልበለው በእናትሽ አክስቴ።
የማይሆን ነገር እኮ ነው የምትጠይቂኝ ልጄ። ባይሆን ይቅርታሽን እሙዬ ታደርስልሻለች።
ምን ሆናችሁ ነው በጠዋቱ የምትጨቃጨቁት?
እሙዬ አለሜ ጋር አድረሽ ልሂድ?
አይ የማይሆነው አለሜ እንደዚህ አይነት ነገር ይረብሸዋል።
ይቅርታ ብዬው ዳግመኛ አልመለስ። ለመንገዱ እንኳን ችግር የለውም በእናትሽ።
አይደክምሽም?
አይደክመኝም፣ ችግር የለውም።
እንግዲህ ካልሄድኩ ካልሽ ምን አደርጋለሁ? በይ ተነሽ፣ ልብስሽን ቀያይ፣ ተነሽ ተዘገጃጅ።
ምን ይሁን ብለሽ ነው ሰው ይዘሽብኝ የመጣሽ?
እንደው ይቅርታ ካላልኩት ብላኝ ነው እንደው ትናንት።
ይቅርታ?
አዎ ይቅርታ ልል ነው የመጣሁት። ሳላውቅ በስተት ብዙ ተናገርኩ መሰለኝ፣ ተሳስቻለሁ።
የተናገርሽ በሙሉ እውነት የሆነ እንደውስ?
አሁንማ እሙዬ ስላንተ በደንብ ነግራኛለች። ከዚህ በኋላ ደግሞ በደንብ አውቃለሁ።
በሉ ሂዱ እሺ።
እንዴ ቁጭ በሉ አይባልም እንዴ? ለአንተ ብለን ይሄን ሁሉ መንገድ ተጉዘን መተን፣ በዛ ላይ እኔም ርቦኛል። እሙዬ ማረፍ በይ፣ ምግቡን ብላ።
እንዲያ ከሆነማ አንቺ ማረፍ እና አብይ።
በሉ እኔ እሜ ጋር ቅድም ስለበላው የበላሁትም አልቀነሰም። ልሂድ፣ አካባቢውን ቃኘት አድርጌ ልምጣ።
ታዲያ እኛ እየበላን አንቺ ልትሄጂ ነው?
ኧረ አካባቢውን ቃኘት ቃኘት ታደርጋለሁ። እዚሁ ነኝ። በሉ።
ውሻ አልወድም እኔ።
አይባልም። እዛ ቤት ሲማ ተሳስተሃል። በነገራችን ላይ እኔም ጉርሻ አልወድም። ግን የግድ ጉርሴን ካላልኩ ይሆን?
በይ እንግዲህ አሁን እሙዬ እንጥራት ነው።
ቆይ እንጂ።
ቆይ ምን?
የራሳችን ጊዜ ይኖራል እንዴ?
እኔና አንቺ ምን ጉዳይ አለንና?
የኔና አንተ ብቻ የብቻችን። ምነው ደስ አይልም? አክስቴ ነገ ለዓለም የሚሄደው ምግብ መስራት እችላለሁ?
ታዲያ ምን ነው ለዓለም የሚሄደውን ብቻ?
እናንተም ከፈልጋችሁ ትሰራላችኋል።
አዲስ የተፈጠረ ነገር አለ እንዴ? ሰሞኑን አለሜ አለሜ ማለት አብዝተሻል።
ምንም አልተፈጠረም። እንግዲያውስ ልንገርሽ አክስቴ አትቆጭኝና ከአለሜ ጋር ጀምረናል።
ምንድን ነው የጀመራችሁት?
ፍቅር።
ለዚህ ኖሯላ ታዲያ ሳንጠራሽ አትምጪ እያላችሁ እዛ የምታስቆዩኝ ጉድ! እኔ ይሄንን መቼ አውቄ።
ጥሩ ነው። ነገር ግን በዚህ ያለው ሁኔታ ውስጥ ግንኙነት መጀመሩ ላንቺ ይከብድሻል ልጄ። አለም የጫካ ሰው ነው። ዛሬ ነገ በየትኛውም ሰዓት ሊሞት ይችላል። ያ ደግሞ አንቺን ይጎዳሻል። አንቺ እንድትጎጅብኝ ደግሞ እኔ አልፈልግም።
አውቃለሁ። እሱን ለማስተካከል እሞክራለሁ እንጂ ከሱ መራቅ አልችልም። በጣም ወድጄዋለሁ።
አለሜን ስለማታውቂው ነው። እሱ መቼም ቢሆን እንዳሻውን ከመግደል ወደ ኋላ አይልም። እኔም ንስሐ አባቱም ሞክረን ሞክረን ያቃተን ነገር ነው።
አውቃለሁ። ፍቅር የማያስተካክለው የማያሸንፈው ነገር የለም። እናም እሱን ለማስተካከል እሞክራለሁ።
አይ ልጄ፣ ቆርጠሽ ከተነሳሽ እንግዲህ ምን አደርጋለሁ። ባይሆን ልምከርሽ ልጄ፣ ሴት ልጅ ብልህ ናት። ፍቅርሽን ብቻ ሳይሆን ብልሃትሽን ተጠቅመሽ ሂጂበት። በርቺ እናቴ፣ እመብርሃን ትርዳሽ።
እንደምን ዋልክ አለሜ? በሉ እንግዲህ እኔ እንደተለመደው አካባቢዋን ቃኘት ቃኘት አድርጌ ልመለስ።
አረ ነይ እንጂ ምን ማለት ነው እንደተለመደው? ከፈለግሽ አረፍ በይ አንቺ።
አረ ምን አረፍ እላለሁ፣ እሜ ጋ ያው መሄድ አለብኝ። አካባቢዋን ቃኘት አድርጌ እመለሳለሁ።
እሺ በቃ ታዲያ ስንጠራሽ ነው የምትመጪው።
ምን ማለቷ ነው እንደለመድኩት ልሂድ ምትል?
ሁሉን ነገር ነገርኳት እኮ ስለኛ።
ስለኛ ምን?
እኔ እናንተ ስላለ።
ታዲያ ምን ነው ቸኮልሽ?
አውቃለህ፣ ብዙ አስባለሁ።
ስለምን?
ስለ ወደፊታችን።
እኔ እኮ የጫካ ሰው ነኝ። ከኔ ጋር ምን ታስቢያለሽ?
ቆይ ለምን እንዲህ ትሆናለህ? እህትህ እንደው አንዴ አልፋለች፣ በቃ ፈጣሪ ፈቀደው ሆኗል። ለምን አርፈህ ህይወትን አትኖርም? የደህን ግን ለምን ትጠቀማለህ? ቆይ ታተርፋለህ። አንድ ላይ ህይወታችንን እንኑር እባክህን አለ።
ኋላ ብሶቴን አቀስቅሽብኝ።
አፈቅርሻለሁ ትለኝ የለ? ምናልባት እኮ ፈጣሪም እኮ በእህት ፋንታ እኔን ሰጥቶት ቢሆንስ?
ማርዬን ማንም አይተካል፣ ማንም ሰው።
እባክህ አለም የተለመነ የምር የምታፈቅረኝ ከሆነ በቀል ረስታ አብረን እንኑር።
ያን ያህል አላፈቅርሽም።
እንዲህ ታደርገኛለህ ብዬ አስቤም አላውቅም ነበር። እኔ እኮ ሁሉ ነገሬን አሳልፌ የሰጠው ስለምወድ ነበር። አንተ ግን ከኔ ይልቅ ከሰው ተገሎ ጫካ ውስጥ መኖር መረጥክ። ለነገሩ እኔ ነኝ ጥፋተኛ።
የሰውን ነፍስ ለማጥፋት ከሚጠባበቅ ሽፍታ ጋር አብሬ ሆንኩ። ከአሁን በኋላ አይኔን አታየውም። ወደ መጣሁበት እመለሳለሁ። አንተም እንደ ልብ የሰውን ነፍስ ማጥፋት ትችላለህ። እሙዬ እሙዬ!
ምን ሆናችሁ ነው የምትጨቃጨቁት?
ወደ ቤቴ መሄድ እፈልጋለሁ። ወደ ቤት ውሰጂኝ።
ይዘሻት ሂጂ። አሁን ነው።
አይዞሽ ምትክዬ፣ አይዞሽ፣ በቃ አይዞሽ።
ምንም የምለው ፍላጎት የለውም። ለሱ የሚታይ በቀል ብቻ ነው። እኔ ግን ለሱ ስል እዚህ ለመኖር ወስኜ ነበር። እሱ ግን ያን ያህል አላፈቅርሽም ይለኛል።
አውቄው ነበር ፊቱ። ይህ እንዳይፈጠር ነበር የፈራሁት።
በቃ እኔ ወደ መጣሁበት መሄድ እፈልጋለሁ። ነገው ነው።
እሺ ልጄ፣ እሺ ትሄጃለሽ፣ እሺ ትሄጃለሽ።
እንዴት ዋልክ አለሜዋ?
ምትኬ እንዴት ነች?
እንደው ካልሄድኩ ብላ እያስቸገረችኝ ነው። ሄድ ነው በቃ።
እኔም ለእሷ መሄዱ ነው የሚሻለው።
ይሻላል ብለህ ነው?
ዝቅ በይ፣ ዝቅ በይ። ደህና ነኝ። ሂጂ፣ ሂጂ፣ በቃ ሂጂ በዛ ሂጂ።
እንዳሻው፣ እንዳሻው፣ ምን ሆነሃል?
አለሜ፣ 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 አለሜ ተኮስ።
አለሜ፣ እና አሁን የት ነው ያለው እሱ?
አላውቅም።
ዳኝዋ፣ እህትህን አውቄ አልነበረም የገደልኳት።
ዝም በል!
ተንፈራገጥን የተፈራ
ዝም በል!
የሆነው ሁሉ ሆኗል። ለምን በዓሉን ትተህ አብረን አልሆነ?